ተመልከቱ፣ ጫማው ይሄ ብቻ ነው። ይሄን እዩት፣ የተቀደደ ሹራብ ቲሸርት፣ ይሄን ለብሶ ጠላት አለው። ይሄን ለብሶ ይደገምበታል። እስከዚህ ያወረደው ድግምት ነው። በሚገባ ላንተ መቃብር ተዘጋጅቶ 3 ወር ብቻ ይጠበቃል። ቀድሞ ራሱ መሞት የለበትም። ልጆቹ ከሞቱ በኋላ ራሱ መሞት አለበት ተብሎ ያንተን ስም ያንተን ፎቶ ሄዶ ባሰቀለበት፣ ያንተን ገንዘብ ወስዶ ሄዶ ባሰራበት ከተማ ሳሙኤል የሚል ስም ይዞ ገብቶ አየው።
ልጄ ነው።
ልጅክ ነው። እሺ፣ አንተ ቤት የመጣ ችግር ወደ ሟርተኛው ቤት እንደተመለሰ አንድ ነገር ላረጋግጥ፣ ሀብታሙ የሚል ስም አየው።
የኔ ልጅ ነው።
ያንተ ልጅ ከጥላውንና ከዘለቀ መሃል አንተን አየው።
ዘለቀ አባቴ ነው።
አባትክ ነው። እሱ ነው ባለቤትሽ። ሳሚው እዛው ጋር አንተም ሳማት። አሁን ለሁለት አንዳንዴ ትከራከራላችሁ በደንብ በቃ። አንቺ ደግሞ ትንሽ አውርተሽ ትረጋጊያለሽ፣ ግን ብዙ ጊዜ ታወሪያለሽ አይደል? ደዋና የሚባል ሰው ወንድምሽ ነው። በልደዴ በልደዴ 4 ቀን ቀርቷል ሬሳ ሊመጣ ከግንር ወደ ቤተሰቧ። ዘካርያስ ወንድምሽ ነው። ዘራችሁን ሊበላ የመጣ ሁሉ ዛሬ በሰማይ እሳት ተበላ። ጫማዬን አምጣ እስቲ። ቆይ church ስትመጣ የኔ ያረከው ለእረፍት ነው ለ walk ነው ወይስ ጫማ ስለሌለክ ነው?
ጫማ ስለሌለ ነው።
አንተ እኮ ስትጸልይ የምትጸልየው ጸሎት ጌታ ሆይ እኔ አንተን አላሳዝንም እንደዚህ ብሌ ነው ሁሌ የምትጸልየው።
እውነት ነው።
ልክ ለዚህ ሰው ቀን ሳይወጣ እንዲሞት ጠላት አያርፍም፣ አይተኛም። ተመልከቱ፣ ጫማው ይሄ ብቻ ነው። ይሄን እዩት፣ የተቀደደ ሹራብ ቲሸርት፣ ይሄን ለብሶ ጠላት አለው። ይሄን ለብሶ ይደገምበታል። እስከዚህ ያወረደው ድግምት ነው። ለስራም ጎበዝ፣ አሁን እኮ አይደለም ከልጅነት ለሁሉ ነገር ታታሪ ነበርክ። አሁን አጠቃላይ በረከትን በልቶ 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 ጨርሶ ጠላት ዲስክ መንሸራተት አለብህ እንድትባል ወገብን ይዟል።
ልክ ነው።
ይሄ ትከሻ ምን እንደያዘ አታውቅም። እንደ ምስማር ይወጋል፣
ሁሉም ይወጋል። ሰውነቴ በቃ
ይወጋጋል። አንተ ላይ ሀላባ ከተማ ሄዶ ድግምት ያሰራ አንድ ሰው አየው። በጣም ጤና እየተያዘ እንዲመጣ እዚህ ጋር ደረቴ ላይ ዝም ብሎ ዝም ብሎ ደምደም ይላል። ከደረቴ ጀምሮ እስከዚህ ደምደም ይላል። በሚገባ ላንተ መቃብር ተዘጋጅቶ 3 ወር ብቻ ይጠበቃል። ቀድሞ ራሱ መሞት የለበትም። ልጆቹ ከሞቱ በኋላ ራሱ መሞት አለበት ተብሎ አሁን ሰፈር መጥቶ አንተ ጋር ተሽከርክሮ ቀስ ብሎ ከአንተ ጋር ስለተለማመደና ስለሚተዋወቅ ቀስ ብሎ የልጆችን ስም ሰማና ያንተን ስም ያንተን ፎቶ ሄዶ ባሰቀለበት፣ ያንተን ገንዘብ ወስዶ ሄዶ ባሰራበት ከተማ ሳሙኤል የሚል ስም ይዞ ገብቶ አየው።
ልጄ ነው። ሳሙኤል
ልጅክ ነው። እግዚአብሔር ዛሬ የሟርተኛውን ቀንድ ሰብሮ ያድራል።
አሜን።
እግዚአብሔር ከዚህ ቀን ጀምሮ አንተ ቤት የመጣውን ድህነት ወደ ሟርተኛው ቤት መልሻለሁ አለ።
አሜን።
እጥፍ አድርጌ መልሻለሁ አለ።
አሜን።
አንተ ቤት የመጣ ችግር ወደ ሟርተኛው ቤት እንደተመለሰ አንድ ነገር ላረጋግጥ ሀብታሙ የሚል ስም አየው።
የኔ ልጅ ነው።
ያንተ ልጅ ያጎሳቆላችሁ ይጎሳቆላል። እናንተን የመታ ፈጽሞ መመታት ይጀምራል። የሰዎች መንፈስ፣ የከተማይቷ መንፈስ፣ የዘር እርግማን እየዘጋ የሄደውን በር የእግዚአብሔር እጅ እየከፈተ ይመጣል። አይታችኋል። ጫማ ልብስ አጥቶ በራቁት ሌት ጥቂት ሲቀርም ይደገማል። አንተ እኮ እናንተ ቤት እምቢ ያለው ላንተ ነው እንጂ ሁሉ ሰው ተሳክቷል።
እውነት ነው።
ላንተ እኮ በስጋ ዘመዶች በዘሬ ውስጥ የአባቴ ቤት ቀና እንዳይል አንገት ደፍታችሁ ሁላችሁ እንድትኖሩ የሚያሰራ የስጋ ዘመድ ጭምር አየው። ግን አልፎ ሰብሮ ያደጉ የተወሰኑ ልጆችን አየው እናንተ ቤት። ሚልኪያስ ወንድምክ ነው።
ወንድሜ ነው። አዎ።
ሰብሮ እሱ እያደገ ነው። ቸሩ ወንድምክ ነው።
እሱም ወንድሜ ነው። አዎ፣ እነዚህ ሁሉ ታናሽ ነው።
እሱ እንደውም ሁለት መንገድ አለው። ይህንንም ይዟል፣ ሌላ የሚሞክረው ነገር አለ። መጨረሻ ጠላት ቁልቁል የጣለው አንተ ነህ።
እኔ ነኝ።
አንደኛ በስጋ ዘመዳችሁ ውስጥ አንድ ጠንቋይ ያየው፣ ከገዛ ጓደኞች መሃል አንድ ጠንቋይ ያየው፣ ከነሱ ጋር ካለው ከእኛ ጋር ያለው
ይበልጣል።
ይህን ሰው አንተ ላታክ ትችላለህ። እኔ በሌላ መንገድ ለአንተ አምጥቼ ያስገባለሁ። ጥላሁንን ታውቃለህ?
ጥላሁን?
አዎ።
ጥላሁን አላውቅም።
አታውቅም? አዎ፣ አንተ እንደማታውቅ እርግጠኛ ነኝ። ከጥላሁንና ከዘለቀ መሃል አንተን አየው።
ዘለቀ አባቴ ነው።
አባትህ ነው። ያው እያሳደዳችሁ፣ እየቀጠቀጣችሁ፣ እየበላችሁ፣ እያስቀየማችሁ የቆየውን መንፈስ እግዚአብሔር ዛሬ ከእግራችሁ በታች ያደርጋል። የኔ ወንድም።
አቤት።
ዘለቀ አባትህ ነው።
አዎ።
የት ሀገር ነው ያለው?
ወላይታ ነው።
አሁን እናንተ ቤት ለነሱ ተሳክቷል፣ ለአንተ ምንም አልተሳካም።
አዎ።
የእናንተ ቤተሰብ ደግሞ ለሌላ ሰው፣ ውጪ ላለው ሰው በጣም መልካም ናቸው።
አዎ።
የተራበውን ያበላሉ፣ የተጠማውን ያጠጣሉ፣ የተራቆተውን ያለብሳሉ። ቤተሰብ ግን እርስ በርስ ምንም መተባበር የሚባል ነገር፣ ምንም መግባባት መስማማት የሚባል ነገር።
እውነት ነው እሱ። እውነት ነው።
ለምን ዛሬ እዚህ ጋር ሞት አትገነዚ? ምንም።
አዎ።
ይሄ ራሱን የቻለ ቀንበር እኮ ነው። ከዛሬ ጀምሮ የእናንተን ቤተሰብ ፍቅር የበላ አውሬ ይታረድ።
አሜን።
ማን ነው ከአንተ ጋር ከቤተሰብ እዚህ ጉባኤ ሰው አለ?
ባለቤት አለች።
ና ሮጠሽ ሌላ ዲየረበዘኩም በራዲያና እንዴት ነሽ? ደህና ነሽ? እሱ ነው ባለቤትሽ?
አዎ።
ሳሚው እዛው ጋር። አንተም ሳማት። ሁሉ ዛሬ ነው የሚፈታው። የኔ እህት፣ ልክ እሱም ከቤተሰቦቹ ጋር ልክ መቀራረብ ብዙ መግባባት እንደሌለ ያንቺን ቤተሰብም ልክ እንደዛው ረቅ ረቅ እንዳላችሁ ቀራችሁ።
እውነት ነው።
አሁን ደግሞ አንቺም ወጥተሽ እንድትጠፊ፣ አንቺ ያለሽበት ቦታ ለሱም እንዳይገኝ፣ አንዳንዴ ጥፊ ጥፊ፣ ቤቱን ልቀቂ።
እውነት ነው።
እ?
እውነት ነው።
በጣም ጭንቅ ነው ምልሽ። ትዳርሽን ትወጂያለሽ፣ ልጆችሽን ትወጂያለሽ፣ እሱንም ትወጂያለሽ። ግን ኑር ኑር የሚል ነገር በልብሽ የለም።
እውነት ነው። ልክ ነው።
ሁኔታውም ሊያኖርሽ አልቻለም። አንቺም ሁለት ሶስት ጊዜ ልብሽ በቃ ልሂድ ብለሽ ከወሰንሽ በኋላ ተመልሰሻል።
አዎ።
ሁለት ሶስት ጊዜ ከወሰንሽ በኋላ
አዎ፣ እውነት ነው።
ደግሞ እናንተ ቤት አንቺ ገና ልጅ ሆነሽ እያለሽ፣ አንቺ ገና ሕፃን ልጅ ሆነሽ እያለሽ አንቺ ላይና ደወና የሚባል ሰው ወንድምሽ ነው።
ወንድሜ ነው። አዎ።
በልደዴ በልደዴ።
እኔ ነኝ።
እ?
እኔ ነኝ።
አሁን እዚህ ጋር ለእናንተ ትንቢት ስናገር ከግንር አካባቢ እናንተ ቤት ሬሳን ሊመጣ 4 ቀን ብቻ ቀርቷል።
ወይ ወንድሜ ሁለት አለኝ።
እ?
ወንድሞች ሁለቱ አሉ።
ወንድሞቼ አሉሽ።
አንዱ ዛሬ ሄዷል።
አንዱ ዛሬ ሄዷል።
አዎ፣ ዛሬ ሄዷል። አዎ።
የት ሀገር?
ግንሬ።
ግንር።
አዎ።
4 ቀን ቀርቷል ሬሳ ሊመጣ ከግንር ወደ ቤተሰቧ። ዘካርያስ ወንድምሽ ነው።
ወንድሜ ነው።
ታዲዮስ ወንድምሽ ነው።
ወንድሜ ነው። አዎ፣ አዲስ አበባ ነው።
ዘራችሁን ሊበላ የመጣ ሁሉ ዛሬ በሰማይ እሳት ተበላ። ገና አንቺን በልጅነትሽ እያለሽ አንቺና ወንድምሽን ስም ወስዶ ሰፈር አንዷ ሴት ናት ያስደገመችው። ለዛ ላንቺም ብዙ ቀን እንዳይወጣ ተደርጓል። ለወንድሞችሽ አጠቃላይ ጊዜ እንዳይመጣላቸው ጥሩ ልብ ያላቸው ወንድሞችሽ አሉ። ከአንቺ ጋር ባይገናኙም ጥሩ መንፈስ፣ ጥሩ ልብ አላቸው። ግን ሁሉንም ጠላት ተራ በተራ ሊበቀል የያዘው ቀጠሮ አለ። ዛሬ ከጠላቶቻቸውና ከነሱ መሃል የሰማይ አምላክ ጣልቃ ገባ። ዋናው ኢየሱስ ጣልቃ ገብቻለሁ ብሎኛል። የኔ ወንድም።
አቤት።
እግዚአብሔር ከዚህ ሰዓት ጀምሮ ጤናዬን መልሻለሁ አለ።
አሜን።
ደግሞ አሁን ለሁለት አንዳንዴ ትከራከራላችሁ በደንብ። መቼም አንተ ትተዋለህ፣ እሷን ታቀዘቅዛታለህ።
አዎ፣ እኔ እተዋለሁ። አዎ።
መልስ አትሰጥም።
አዎ።
አይደለም?
እውነት ነው።
በቃ አንቺ ደግሞ ትንሽ አውርተሽ ትረጋጊያለሽ፣ ግን ብዙ ጊዜ ታወሪያለሽ።
አዎ።
አይደል?
አዎ።
ኑ እስቲ እኔ ጋር። አይዞ አይዞሽ። ቤት ኪራይ ስንት ነው የምትከፍሉት?
1600 ብር።
1600።
1600 የቤት ኪራያችሁን 6 ወር እኔ እዘጋለሁ። ላንቺም የኔ አባት ቆይ፣ የሚገርማችሁ እነሱ ብር ስለማያገኙ አይደለም የተጎዱት። ብር እኮ ያገኛሉ። ልክ ይሄ ታሞ አሳክመሽ ለሱ ሲሻል ይሄኛውን ያማል።
እውነት ነው።
እ?
እውነት ነው።
ልክ ብራችሁ የሚያልቀው ይሄኛው ስታመም እሱን አሳክማችሁ ስትመጡ እሱ ሲፈወስ ይሄን ይጀምራል።
እውነት ነው።
ለሱ ሲሻል ደግሞ መልሶ እሱን ይይዛል።
ልክ ነው።
ልክ በዚህ ሳትበሉ ሳትጠጡ የምታገኙት ነገር ሁሉ ለሕክምና፣ ለመድኃኒት፣ ለሆስፒታል ነው።
እውነት ነው። ልክ ነው።
ከዛሬ ጀምሮ እግዚአብሔር ያጠግባችኋል። ደግሞ ምንድን ነው እስካሁን የምትሰራው?
ጨኝኝ አውራጅ ነው።
ጨኝና አውራጅ።
አውራጅ።
ይሄ ተሸክሜ ዘጋው እሱን ምዕራፍ።
አሜን።
ታታሪ ነጋዴ ትሆናለህ።
አሜን።
እሱ ወደ መቃብር እንዲሄድ ህልም ላይ ያሉ ሟርተኞችን ለማሳፈር የተሻለ ቦታ ከዛሬ ጀምሮ ሽቅ ብለህ ለብሴ እሺ።
እሺ።
ያው ይሄን ጫማ አይተህ እኔ ያደረኩት ይሄ ያንተ ነው። እጅን ከፍ አድርግ እስቲ። እርግማንና ድግምት ጣሎናይድ ጣሎናይድ አትሄድም? ትሄዳለህ፣ ትለቋለህ። ቤቱንም ልጆቹንም ባለቤቱንም በል በኃይል የጮክ ሶስት ጊዜ ጮሄ ወደ ጥልቅ ውረድ። አንድ፣ ሁለት፣ የመጨረሻ ሂድ። ለቃት ሂድ፣ ለቃት ሂድ። በኃይል የጮክ የኔት ወንድሞችሽ ያለ እድሜ አይሞቱም። ያንቺ እድሜ አያጥርም።
አሜን።
ቤትሽን ለቀሽ አትጠፊም።
አሜን።
ቤትሽን እንዲያስጠላሽ ቤትሽን ጥለሽ እንድትጠፊ ሁኔታውን በማሳየት ግራም ያጋባሽ በኢየሱስ ስም ተሰበረ።
እውነት ነው። እውነት ነው። አሜን።
እስከ ረጅም እድሜ በትዳሮቻችሁ ደስተኛ ሆናችሁ ትኖራላችሁ።
አሜን።
አሁን ሁለት ልጅ ብቻ ነው ያላችሁ እ? ገና ሶስት ይጨመራል።
አሜን።
የአምስት ልጅ አባትና እናት ተሳክቶላችኋል።
አሜን። አሜን።
ከግቢ ውጭ ጣለው። ዝም ብለህ አድርግ። ይችን ችግር የለም። ና፣ ና፣ ና። ዘና በል። 6 ወር የቤት ኪራይ ነው ይከፍላሉ። ዘና በሉ። ና ኪቾ። 9300። እሷ ደግሞ ድንኮ 2000 ነገ ትሰጣለች። በስታላም ና ችግር የለም። ይሄ ትንሽ ነገር ነው። እግዚአብሔር ግን ብዙዎችን የምትረዳ ሰው ያደርጋል።
አሜን።
እሺ፣ እግዚአብሔር ብዙዎችን የምትረዳ ሰው ያደርጋል።
እሺ። አሜን።
ይሄ ሰው ከሙሉ ቤተሰቡ ጋር በአደባባይ እግዚአብሔርን የሚያመሰግንበት ምዕራፉ ይከፋት፣
አሜን።
ነገሮቹ ይስተካከሉ፣ ደጅ ይከፋት፣ ታምር ይሆን።
አሜን። አሜን። አሜን።
ይሄ ትንሹ ብር እንደ ሁለት ዓሣና እንደ አምስት እንጀራ ወደ ብዙ በረከት ይቀየር።
አሜን።
አጸናው።
አሜን።